እርቅ የሚጸየፉ አስታራቂዎች፣ አዲሱ ሊቀመንበር፣ የባለ ሀብቱ ጉዳይ የምንላችኋለን። አብራችሁን ቆዩ። የኢትዮጵያ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ትላንት የካቲት 7 ቀን 2017 ዓ.ም አመሻሽ ላይ በሰጠው ምላሽ ቦርዱ የፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያው ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጿል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል። ስለዚህ ህወሓት መጀመሪያም ያልጠየቀውን፣ ያልተቀበለውንና በተለመደው ህግ አግባብ ላይ ያልተመሰረተውን አካሄድ ነው የምርጫ ቦርድ የተከተለው ሲል ወቅሷል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ማድረግ ጨምሮ በህግ የተጣለበትን ግዴታዎች ባለመወጣቱ ለ3 ወራት ከፖለቲካዊ እንቅስቃሴ ታግዷል ሲል የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ ማስታወቁን መዘገባችን ይታወሳል። ቦርዱ ፓርቲው በ3 ወራት የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝም መወሰኑን በዘገባው አካቷል። ከህወሓትና ከመንግስት ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው መግለጫው ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት በዚህ ወቅት ቦርዱ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። ምንም አይነት ህጋዊ ግንኙነት ባልተመሰረተበት ሁኔታ የኢትዮጵያ ምርጫ ቦርድ በህወሓት ጉዳይ እጁን ለማስገባት እየሄደበት ያለው ርቀት ህጋዊ ያለመሆኑን፣ ለሀገርና ለህዝብ የማይጠቅም መሆኑን መግለጽ እንወዳለን ብሏል። ህወሓት ስራዎቹን ማከናወንና እንደ መደበኛ ፓርቲ እንቅስቃሴ የጀመረው ምርጫ ቦርድ ነሐሴ 3 ቀን 2017 ዓ.ም እንደ አዲስ መዝግቤያለሁ ብሎ በገለጸበት ወቅት ሳይሆን የፕሪቶሪያ የሰላም ስምምነት ከተፈረመበት ጊዜ ጀምሮ መሆኑን በመግለጫው ጠቁሟል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ እንደማያውቅ በመግለጫው አስታውቋል። ህወሓት በህጋዊ ሰውነቱ ማስመለስ ዙሪያ እየተሄደ ያለው የተሳሳተ መንገድ ለኢትዮጵያ መንግስት በማብራራት በንግግር እንዲፈታ ለማድረግ ጥረት እያደረገ መሆኑን አስታውቆ ከኢትዮጵያ መንግስትና ከፓርቲው የተውጣጣ ቡድን ተቋቁሞ ስራውን እየሰራ እንደሚገኝ አመላክቷል። በውይይቱም ጥሩ የሚባል መረዳዳት ላይ ተደርሷል ያለው መግለጫው መፍትሄዎቹን ለመተግበር ቀጣይነት ያለው ንግግር እየተደረገ እንደሚገኝ ጠቁሟል። ይህ ከኢትዮጵያ መንግስት ጋር የተጀመረው የሚበረታታ መግባባት በአጭር ጊዜ እልባት ያገኛል ብለን እናምናለን ብሏል። ጉዳዩ በመሰረቱ የፕሪቶሪያ ስምምነትና ፖለቲካ ነው ሲል የገለጸው ህወሓት ማንም አካል በቴክኒክ ጉዳዮች ውስጥ ጣልቃ በመግባት እንዲበላሽ ማድረግ ተጠያቂው ይህ አካል እንጂ ህወሓትን እንደማይመለከት ተደራዳሪያችን ለሆነው ለኢትዮጵያ መንግስትና ለሚመለከታቸው አካላት ግልጽ ማድረግ እንፈልጋለን ሲሉ ገልጸዋል። ህወሓት በመግለጫው የፕሪቶሪያ ስምምነት በተቻለ ፍጥነት በመተግበር የህዝቡን ጥያቄ የሚመልሱ ስራዎችን ወደ ተግባር ማሸጋገር አለብን ሲል አሳስቧል። ህገ መንግስታዊ ስርዓቱን የማክበር ጉዳይ ስለሆነ በትግራይ የተመረጠ መንግስት እንዲኖር የሚያስችል ስራዎች በሚመለከታቸው አካላት በፍጥነት እንዲከናወን ሲል ጠይቋል። ይህ በእንዲህ እንዳለ ክፍፍልና እሰጥ አገባ ውስጥ ያሉት ህዝባዊ ወያኔ ሓርነት ትግራይ አመራሮች የፖለቲካ ግቦቻቸውን ለማሳካት ኃይልን ላለመጠቀም መፈራረማቸውን የትግራይ ሃይማኖት አባቶች ይፋ አደረጉ የሚል ዘገባ የወጣው ደግሞ ዛሬ ነው። ለሁለት የተከፈለ ህወሓት አመራሮች የሆኑት የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል ፊርማ ያረፈበት ይህ ሰነድ አንዳቸው በሌላቸው ላይ የበላይነት ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባር እንደማይገቡ የሚገልጽ ነው። የትግራይ ክልል የሃይማኖት አባቶች የሁለቱን የህወሓት አመራሮች የስምምነት ፊርማ ይፋ ያደረጉት ትላንት የካቲት 7 2017 ዓ.ም መቀለ ከተማ በሰጡት ጋዜጣዊ መግለጫ ነው። ጋዜጣዊ መግለጫውን የሰጡት የሃይማኖት አባቶች ላለፈው አንድ ዓመት እሰጥ አገባ ውስጥ የቆዩትን ሁለቱን ቡድኖች ለማስማማት ለ2 ወራት ጥረት ሲያደርጉ መቆየታቸውን ገልጸዋል። ሁለቱ ፖለቲካ ጎራዎች ችግሮቻቸውንና የፖለቲካ ልዩነቶቻቸውን በውይይት እንዲፈቱ ሲጠይቁ፣ ሲለምኑና ጫና ሲያደርጉ እንደነበረም ተናግረዋል። በዚህ ጥረት መነሻነትም ሁለቱ አካላት የስነ ምግባር መመሪያ የተሰኘ ሰነድ እንዲፈርሙ እንደቀረበላቸው ተጠቅሷል። የሃይማኖት አባቶቹ ሁለቱም ከአባቶቻችን ውጭ አንሆንም ብለው ጥያቄዎቻችንን ተቀብለዋል ሲሉ ሰነዱን ተቀብለው ፊርማቸውን ማኖራቸውን አስታውቀዋል። በመግለጫው ላይ የተነበበው የሰነዱ ሙሉ ይዘት እንደሚያስረዳው ሁለቱ አካላት የተፈራረሙት ከ3 ሳምንት በፊት ጥር 12 2017 ዓ.ም ነው። መግለጫው ላይ የተጠቀሰው ቀን እንደሚያሳየው ሁለቱ አካላት ይህንን ስምምነት የተፈራረሙት በክልሉ የሚገኙ ወታደራዊ አመራሮች በህወሓት ሊቀመንበር ዶክተር ደብረጽዮን ወደሚመራው የፓርቲው ክንፍ ያደላ መግለጫ ከመስጠታቸው ከ2 ቀናት በፊት ነው። ጥር 15 2017 ዓ.ም መግለጫ የሰጡት ወታደራዊ አመራሮቹ በአቶ ጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር ተነስቶ በሌላ እንዲተካ መወሰናቸውን ገልጸው ነበር። ከዚህ መግለጫ በፊት ስምምነት ላይ እንደተደረሰበት የተገለጸው ሰነድ እንደሚያሳየው ሁለቱ አካላት የተፈራረሙት ለትግራይ ሕዝብ ካላቸው የጋራ ኃላፊነት የተነሳ እንዲሁም የሕዝቡን ሰላምና ደህንነት ለማረጋገጥ ካላቸው ኃላፊነትና ቁርጠኝነት እንደሆነ በስነ ምግባር መመሪያው ላይ ተጠቅሷል። በአምስት አንቀጾች የተዋቀረው የስነ ምግባር መመሪያው ኃይል አለመጠቀምን እንዲሁም ተንኳሽ ንግግርና የጥላቻ ቃላት መቃወምን የተመለከቱ ክፍሎች አሉት። ማስፈራሪያና አመጽ መቃወም፣ የሚዲያ አጠቃቀምና የመረጃ አሰጣጥ እንዲሁም አፈጻጸምና ክትትል የሚሉት ከሰነዶች አንቀጾች መካከል ናቸው። በሰነዱ ላይ በቀዳሚነት የተቀመጠው ኃይልን ያለመጠቀም ዋስትና የሚለው አንቀጽ ነው። በዚህ አንቀጽ ላይ ሁለት አካላት የፖለቲካ ዓላማዎችን ለማሳካት ኃይልን መጠቀም እንደሚቃወሙ አስፍሯል። አንቀጹ ሁሉም አለመግባባቶች በሰላማዊና ዲሞክራሲያዊ ሕግና ስርዓትን ጠብቀን ለመነጋገር ቃል እንገባለን የሚል የሁለቱ አካላት ስምምነት ተካቶበታል። ሁለቱም አካላት አባላቶችና ደጋፊዎቻቸው ወደ አመጽ እንዲቀላቀሉ እንደማይቀሰቅሱ፣ እንደማይደግፉና እንደማይፈቅዱ እንደተስማሙ ተገልጿል። ሁለቱ የህወሓት ቡድኖች ተስማምተውባቸዋል ተብለው ከተዘረዘሩት መርሆች መካከል ማስፈራራትና አመፅን መቃወምን የሚመለከተው የሰነዱ ክፍል ይገኝበታል። በዚህ አንቀጽ መሰረት መመሪያውን የተቀበሉት ሁለቱ አካላት ማስፈራራት በማንኛውም መልኩ ተቀባይነት እንደሌለው መግባባት ላይ ደርሰዋል። የሁለቱ ቡድኖች አባላቶችና ደጋፊዎቻቸው በማንኛውም ጊዜ በማንኛውም የማስፈራራት ተግባር ውስጥ እንዳይገቡ ለማድረግ ኃላፊነት እንደሚወስዱም በንባብ የቀረበው የስነ ምግባር መመሪያ ያስረዳል። ፈራሚ አካላት የመደራጀታችንን ኃይል ለማሳየት ወይም የበላይነታችንን ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባራት አንገባም፣ አንፈቅድም ሲሉ በሰነዱ ቃል መግባታቸው ተገልጿል። ሁለቱ ቡድኖች በደጋፊዎቻቸው የሚፈጸምን ማንኛውም አይነት የጥሰት አካሄድ ለመግታት አስፈላጊ እርምጃዎችን የመውሰድ ኃላፊነት እንደተቀበሉም ተጠቅሷል። የሁለቱ ቡድኖች አመራሮች እንደተፈራረሙት የተገለጸ የስነ ምግባር መመሪያ ተንኳሽ ንግግርና የጥላቻ ቃላትን መቃወምን የሚመለከት ክፍልንም ይዟል። በሰነዱ መሰረት ሁለቱ አካላት ጎጠኝነትና ፖለቲካዊ አመለካከትን መሰረት ያደረገ ጥላቻ፣ አድልኦ ወይም አመፅን የሚያነሳሳ ንግግር ከማድረግ ለመቆጠብ ተስማምተዋል። በቡድኖቹ የሚደረግ ንግግር በግለሰቦች ማንነት ወይም ሌሎች ማንነታዊ መለያዎች ላይ ያተኮረ ጥቃት እንዳይሆን የተስማሙ ሁለቱ ወገኖች በጉዳዮች ላይ ያተኮረ ክብርን የጠበቀ ዲሞክራሲያዊ ንግግርና ፖለቲካዊ ውይይቶች ለማዳበር ቃል እንገባለን በሚል እንደተስማሙ ሰነዱ ያስረዳል። በሰነዱ መሰረት እነዚህን የስነ ምግባር መርሆች የማስፈጸምና የመከታተል ኃላፊነት የተሰጠው ሁለቱ አካላትን ለማቀራረብ ሲሰሩ ለቆዩት የሃይማኖት አባቶች ነው። ሁለቱ ቡድኖች የስምምነት ይዘቶችን ጥሰው ሲገኙ በአስቸኳይና በግልጽነት ለመፍታት እንደተግባቡም ተጠቅሷል። ዛሬ ይፋ በተደረገው የስነ ምግባር መመሪያ መሰረት ይህ ሰነድ ይፋ የሚደረግበት ሁለቱ ተፈራራሚ አካላት በተገኙበት አሸማጋዮች ለሕዝብ በሚሰጡት መግለጫ አማካኝነት ነው። ይሁንና የዛሬውን መግለጫ የሰጡት ሁለቱን አካላት ሲያሸማግሉ የቆዩት የሃይማኖት መሪዎች ናቸው። በሰነዱ ላይ ፊርማቸውን ያኖሩት አንደኛውን የህወሓት ክንፍ የሚመሩት የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳና ሌላኛውን ክንፍ የሚመሩት የፓርቲው ሊቀመንበር ዶክተር ደብረጽዮን በመግለጫው ላይ አልተገኙም። የሃይማኖት አባቶቹ ከ3 ሳምንት በፊት የተፈረመውን የስምምነት ሰነድ ይፋ ለማድረግ የዘገዩበትን ምክንያት በመግለጫው ላይ አልጠቀሱም። እስካሁን ድረስም ተፈራርመዋል ከተባሉት የህወሓት አመራሮች በኩል በይፋ የተሰጠ መግለጫ ወይም አስተያየት የለም። ይህ ስምምነት መፈረሙ የተገለጸው በሁለቱ የህወሓት አንጃዎች መካከል የተፈጠረውን አለመግባባት ያባባሰው የድርጅቱ ጠቅላላ ጉባኤና ህጋዊነቱን ጉዳይን በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ በፊት የሰጠው ማሳሰቢያ ተግባራዊ ባለመሆኑ በህወሓት ላይ እግድ መጣሉን ባስታወቀ ማግስት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሄድ የተሰጠው የ6 ወር ጊዜ በመጠናቀቁ ለህጋዊነት የሚያስፈልገውን ነገር እስኪያሟላ ድረስ ፓርቲውን ለ3 ወራት ከማንኛውም ፖለቲካዊ እንቅስቃሴ ማገዱን ሐሙስ የካቲት 5 2017 ዓ.ም ባወጣው መግለጫ አስታውቋል። 38ኛው የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ መካሄድ ጀምሯል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ቃል እየተካሄደ ያለው ጉባኤው ዓለም አቀፋዊና አህጉራዊ ጉዳዮች ላይ እንደሚመክር እና ውሳኔዎችን እንደሚያሳልፍ ይጠበቃል። የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አህጉራዊ ሰላምና ደህንነት ውይይት የሚደረግባቸው አጀንዳዎች መካከል ናቸው። የአፍሪካ ነጻ የንግድ ቀጠና አፈጻጸምን፣ አህጉራዊ የንግድ ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማት አደረጃጀቶች ላይ ጉባኤው ይወያያል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎችን በተመለከተም ህብረቱ የሚወያይበት እንደሚሆን ይፋ ተደርጓል። የስራ ዘመናቸውን በጨረሱት የአፍሪካ ህብረት ኮሚሽን ሊቀመንበር ቦታ የአዲስ ኮሚሽነር ምርጫ ማካሄድም ከዚህ ጉባኤ የሚጠበቅ ነው። ጉባኤው በየዓመቱ የሚቀያየረው የአፍሪካ ህብረት ሊቀመንበርነትን በ2024 ስትመራ የነበረችው ሞሪታኒያ ስልጣኑን ለአንጎላ አስረክባለች። የህብረቱ ሊቀመንበር የነበሩት የሞሪታኒያው ፕሬዝዳንት ሞሐመድ ኦልድ ጋዝዋኒ ለወቅቱ የህብረቱ ሊቀመንበር ሆነው ለተመረጡት የአንጎላ ፕሬዝዳንት ዦዋ ማኑኤል ጎሳዌስ ሎሬንሶ መልካም የስራ ዘመን ተመኝተዋል። አንጎላ የ2025 የአፍሪካ ህብረት ሊቀመንበር በመሆን ስራዋን ጀምራለች። በጅማ ዞን ጌራ ወረዳ ዋሊ ቀበሌ በአካባቢው ለብዙ ዓመታት የቆዩ ዛኪር አቦወሌ የተባሉ ባለሀብት አብረዋቸው ከሚሰሩ አንድ ሰዎች ጋር ከሌሊቱ 5 ሰዓት አካባቢ ይገደላሉ። ይህን ተከትሎ ለብዙ ጊዜ ታቅዶ በሚመስል መልኩ ግድያው እንደተፈጸመ ግድያው የተፈጸመበት አካባቢ የነበሩ ሁሉም ሰዎች እቃቸውን ሸክፈው ጠፉ። ሁሉም አካባቢው ላይ የነበሩ ሰዎች የሸሹት ምናልባት በተጠርጣሪነት ልንያዝ እንችላለን፣ ጥቃት ይፈጸምብናል በሚል ስጋት እንደሆነ የአካባቢው ነዋሪዎች መግለጻቸውን ዘገባዎች አመላክተዋል። የካቲት 6 ቀን ንጋት 11 ሰዓት ጀምሮ በባለ ሀብቱ መገደል ምክንያት የተበሳጩ የአካባቢው ነዋሪዎች ማንነትን መሰረት ያደረገ የበቀል እርምጃ ለመውሰድ እንቅስቃሴ ጀምሮ የነበረ ቢሆንም የወረዳው የጸጥታ ኃይል ደርሶ ግጭቱ እንዳይባባስ አድርጓል ተብሏል። የተወሰኑ ቤቶች ላይ ግን ጉዳት ደርሷል የተባለ ሲሆን ጉዳዩን ከሃይማኖት ጋር ማያያዙ ፍጹም ስህተት ነው፣ ባለሀብቱ የተገደለው በግል ጸብ ነው ብለዋል። ትላንት ጀምሮ ወደ አካባቢው የመከላከያ ሰራዊት ገብቷል ተብሏል። ቸር ይቆዩን።